በሀገር አቀፍ ደረጃ በበጎ ፍቃድ አገልግሎት 42 ሚሊዮን የህብረተሰብ ክፍሎች ተጠቃሚ ማድረግ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ይህ የበጎ ፍቃድ አገልግሎት በገንዘብ ሲተመን ከ14 ቢሊዮን ብር በላይ እንደሚሆንም ተነግሯል። በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ ሀገር አቀፍ የወጣቶች የክረምት ወራት በጎ ፍቃድ አገልግሎት ማጠቃለያ መርሃ ግብር በተካሄደበት ወቅትም የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ፣ በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅ ስሙ ማሞን ጨምሮ የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። በ2014 ዓ.ም የክረምት ወራት ወጣቶች በደም ልገሳ፣ የአቅም ደካማዎችን ቤት እድሳት፣ ድጋፍ የሚሹ የህብረተሰብ ክፍሎችን በማገዝ፣ በማዕድ ማጋራት፣ በአረንጓዴ አሻራና ሰላምና ጸጥታ ጉልህ ሚና መጫወታቸው ተነግሯል። በበጎ ፍቃድ አገልግሎት ከየክልሉ የላቀ አፈጻጸም ያስመዘገቡ ወጣቶችና ሌሎች የክረምት በጎ ፍቃድ መርሃ ግብሩ እንዲሳካ አስተዋጽኦ ያበረከቱ አካላት እውቅናና ሽልማት ተበርክቶላቸዋል። በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅ ሰሙ ማሞ በበኩላቸው የበጎ ፍቃድ አገልግሎት ከኢትዮጵያ አልፎ በአፍሪካ ምሳሌ የሚሆን ውጤት እየተገኘበት መሆኑን አንስተዋል። ሰብሳቢዋ አክለውም ወጣቶች ፍቅርና ወንድማማችነትን አስቀድማችሁ ኢትዮጵያን ከፍ ስላደረጋችሁ ምስጋና ይገባችኋል ሲሉም ተናግረዋል። ወጣቶች የሀገር ሰላም እንዲጠበቅ ትልቅ ኃላፊነት እንዳለባቸው ያሳሰቡት ወይዘሮ ወርቅ ሰሙ ኢትዮጵያን በማልማትና እድገቷን በማረጋገጥም ጉልህ ሚና እንዲጫወቱ ጥሪ አቅርበዋል።